ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
እኔ እሳት ላይ ነኝ። እኔ እየጋገርኩ ነው። በቃ እነሱ ቁርሳቸውን በልተው ልብሳቸውን ቀይረው ይወጣሉ። እኔ ያንን እንጀራ እየጋገርኩኝ ሲያልቅ እኮ እስኪ ምግብ ብይ አትለኝም አክስቴ። ምግብ ብይና እንደዚህ እንደዚህ ትሰሪያለሽ ማለት የለም። ጨረሽ በይህን ከጨረሽ ያኛውን ሊጥ አቦካኪና በያችን ለብሶ ያለቅልቂያት እቃውም እንዳለ ተከምረዋል ብላ ትለኛለች። እሺ ብዬ ያን ስሰራ ያን ስል ይመሻል። ትንሽ ምግብ የምበላው ሳልጋግር ስቀር ነው። እዛ እናቴ ጋር ብሆን በእሳት እኮ እተኛ ነበረ። በጣም ከሷ የበለጠች እናት አለችኝ። እኔም እንደውም ከሷ የበለጠ ነው የእኔ እናት ለልጆቿ የምታዝነው። ልጆቿ ተኝተው ሳያቸው እቀናለሁኝ። እኔስ ብተኛ ምን አለበት?
የእኛ ባለታሪክ ሳምራዊት ንጉሴ ገጠር ከእናት ከአባቷ ቤት ፍቅርና እንክብካቤ ሳታጣ አድጋ እዚህ አዲስ አበባ ውስጥ መከራዋን እያየች ነው። ቀጣዩን ታሪኳን ለማድመጥ እንደቸኮላችሁ ገምታለሁ። ውድ አድማጮች፣ ከሳምንት የቀጠለው ክፍል 2 ዝግጅት የሳምራዊትን ታሪክ ተከትሎ ይቀርባል። ፕሮግራሞቹ ላይ ሀሳብ አስተያየቶች ካላችሁ ደውላችሁ አሊያም አጭር የጽሁፍ መልእክቶችን በመላክ ልታደርሱኝ ትችላላችሁ። በ0946 34 94 44 አሊያም በ0936 80 30 80 ላይ መደወልም አጭር የጽሁፍ መልእክትን መላክ ይቻላል። የፕሮግራሙ አዘጋጅ ሶስና ተስፋዬ ነኝ። አብራችሁኝ ቆዩ። ባለታሪካችን ሳምራዊት ንጉሴ ባለፈው ሳምንት የገዛ አክስቷ ቤት ይደርስባት የነበረውን ችግርና በደል ስታጫውተን ነበር። ሳምራዊት ያኔ ግፋቢል የ14 ዓመት ልጅ ትሆን እንደነበር ነግራኛለች። አስተምርሻለሁ ያለቻት አክስቷ 4 ዓመት ሙሉ የትምህርት ቤት ደጃፍ ማሳየት ቀርቶ ከቤት እንድትወጣ እንኳን አትፈቅድላትም ነበር። የሚሸጥ እንጀራ ቀን ከሌሊት መጋገር፣ የቤቱን ስራ ሁሉ አጠናቆ መስራት ከሳምራዊት ሁሌም ዕለት ተዕለት የሚጠበቁ ተግባሮች ናቸው። ደከመኝ ብሎ ማረፍ፣ በእንቅልፍ ሰዓት መተኛት ሳምራዊት አክስት ቤት የሚታሰብ አይደለም። ታዲያ ሳምራዊት ታስታውሱ እንደሆነ ችግሯን የምታዋያቸው፣ በደሏን የምትነግራቸው ሴቶች አግኝታለች። አክስቷ ቤት ተከራይተው የሚኖሩ ሁለት ሴቶች ሳምራዊትን እነሱም ቀርበዋታል። በደሏን እያዳመጡ በርቺ በማለት ነገ ሌላ ቀን እንደሚመጣ በመንገር ሳምራዊትን እያበረታቷት ፍቅር እየሰጧት ነው። ሳምራዊትም ቢሆን አይዞሽ የሚላት በማግኘቷ ደስተኛ ሆናለች። በተለይ ደግሞ የሴቶቹ ሁኔታ ይማርካታል። ንጽህናቸው፣ አለባበሳቸው፣ ውበታቸው፣ ነፃነታቸው ብቻ በጣም ደስ ይሏታል። ሳምራዊት ሳምንት በዚህ ሁኔታ ውስጥ ነበረች። ዛሬስ አብረናት እንቆይ።
አክስቴ ቤት ሁለት ሴቶች ነበሩ። ከጎረቤት ያለችው ያው ሌላ ልጅ ነበረች። እንደዚህ እኛ ብናስወጣት ድንገት ከሰማች ከቤት ታስወጣናለች ወይም ደግሞ እንጀራችን እናጣለን ብለው ሲያወሩ ሰማኋቸው። እኔ አንቺ ከረዳሻት ትርጃት፣ እንደዚህ እያለቀሰች በጣም ታሳዝናለች፣ እንደዚህ እየተበደለች እንደዚህ ከምትሆን እዚህ ውስጥ ገብታ አንደኛውን ሰራ ሰራ አድርጋ ብትወጣ ይሻላታል ብላ አንዷ ስታወራ እኔ በር ላይ ወደ እነሱ በሄድኩበት ሰዓት እየሰማኋት ነበረ። ከዛ ድንግል ከሆነችስ ብላ ታወራታለች። እንጠይቃታለን፣ እኛ እዚህ ውስጥ አንገባም፣ ጉሮሯችን እንዳትዘጊብን፣ እዛው አንቺ ታመቻችላታለሽ፣ እኛ ባላወቀ ሲሉ ገባሁ። አንኳኩቼ ምን ነው በጊዜ መጣሽ አሉ። ቀድሜ ነው እኔ ሄድኩት፣ ቀድሞ ስለወጡልኝ ከቤት። ከነሱ ጋር ሳወራ የሆነ አሚሮ የራሱ ትንሽ ይታደሳል። ነይ ግቢ ነይ ግቢ ቀድመሽ መጣሽ ዛሬ ቡና ሳናቀራርብ ምናምን ሲሉኝ ችግር የለም ተመልሼ ልሄድ እንደ ስል ነይ አትሽኮርመሚ ግቢ። ያችኛዋ ሌላ ቤት ያለችው ልጅ ነይ ግቢ ዛሬ ብዙ ነገር የምጠይቅሽ ነገር አለ፣ ብዙ የምመረዳሽ ነገር አለ ስትለኝ ምንድን ነው የምትረጂኝ ምናምን አልኳት። እንግዲህ እኛ እዚህ ውስጥ አንገባም፣ አክስትሽ እንኳ ብታገኝሽ ምንም ስለኛ እንዳታወሪ የሆነ ሀሳብ ልናቀርብልሽ ነው ሲሉኝ፣ እሺ ሀሳቡን እንንገርሽ አሉ። እኛ እንደዚህ እንደዚህ አናረግም ብለን ነበር፣ ግን እሷ ነች እንዲህ እያለቀሰች ከዚህ ህይወት ይሄ ህይወት ይሻላል እናናግራት ብላለች። እሷ ነች እኔ የምልሽ ጓደኛ አለሽ እንዴ? ድንግል ነሽ እንዴ? ምናምን ብላ እያወራች ነው ያችኛዋ ልጅ። እና እስኪ ስላለፈው ስለ ልጅነት ጨዋታ ሻጫዎችንና ድንግል ነሽ እንዴ እስኪ ንገሪኝ፣ እውነቱን ከነገርሽን ከዚህ እናወጣሻለን ስትለኝ እሺ ነው ያልኳት። አዎ ጓደኛ ነበረኝ፣ ድንግል አልነበርኩም። በቃ አላልኩሽም። ስለዚህ ከዚህ ህይወት አይሻላትም ቢያንስ ሰራ ሰራ አድርጋ ቶሎ ቀየስ ትልበታለች፣ እንደኛ ከምትበሰብስ ቶሎ ዘወር ትላለች። በዛ ሰዓት ምን እንደሆነ አላስረዱኝም። በቃ ከዚህ ህይወት እናወጣሻለን እና ያሉኝ። እቤት እሷ አክስቴ የምትበድለኝን በደል እኔ በዛን ሰዓት ምንም ይሁን ከመስራት ወደ ኋላ አለም። የእነሱ ጭቅጭቅ፣ የልጆቹ አነጋገር ከአቅሜ በላይ ሆኗል። ግን እዛ ጋር እነዛን ሰዎች ነው ያገኘሁት። እነዛን ሴቶች በሚያረጉት እደሰታለሁ፣ በሚለብሱት ያሸበርቃሉ፣ ያብለጨልጫሉ። ስለዚህ በእኛ ሀሳብ ትስማሚያለሽ ሲሉኝ አዎ እስማማለሁ አልኩኝ። ከአንዳንድ ደስ ነው ያለኝ። ምንም ይሁን ምንም ይሁን ምንም ይሁን አልጠየኳቸውም። ግን ሰራ ሰራ አድርጋ ቶሎ ትቀየሳለች እንደኛ ከምትበሰብስ የሚለውን ታሪክ ብቻ ያንን ሰምቻለሁ። ስለዚህ ልብስሽን ታዘጋጃለሽ፣ ወደ ሌላ ሰፈር እንሄዳለን፣ እዛ እኔ አስቀምጨሽ እመጣለሁ፣ በስህተት ወደኛ ትመጭም ብለውኛል። ከዛ በኋላ ያለውን ነገር እኛ እናስረዳሻለን፣ እናግዝሻለን። እሺ ነው ያልኩት። በቃ በሰዓቱ እኔ ከዛ የማመልጥበትን ሰዓት ነው በቃ የፈለግኩት። ከልጅቷ ጋር የተቀጣጠር ነው። ስትወጡም ሌላ ሰው እንዳያችሁ በድብቅ መሸት ሲል ትወጣላችሁ ምናምን ብል ተቀጣጠርን እና እነሱ እስከሚወጡ በጣም ቸኮልኩኝ። እንጀራውን ጋግሪ ያለችኝን አልጋግርም አልኩ። መልስ ሰጠኋት። ለአክስቴ መልስ ሰጠቻት። ማለቀውን መልስ ሰጠኋት። ለምን እዛ ልሄድ ስለሆነ ሀሳቤ በጣም ስለቸኮልኩኝ መልስ ሰጠኋት። እንዴ ዛሬ የተለየ መልስ የሰጠሽ ምን ተገኝቶ ነው ባክሽ ብላ ትናገረኛለች አክስቴ። አይ ምንም አልተገኘም አክስት ነው የምላት። ምንም አልተገኘም፣ ግን ማርም ሲበዛ ይመራል፣ በጣም ሰለቸኝ ምናምን ስል አሀ ከግርድና ከዛ ከዘባ መዛቅ ስላወጣውሽ ነው የሰለችሽ ብላ ትናገረኛለች። ዝም አልኩኝና 2 ቀኗን ማዘጋጀት ጀመርኩኝ። ልብሴን እያዘጋጀሁ አንዴ ለምን እንጀራው አልተጋገረም፣ ለምን ሊጡ አላለቀም ስትለኝ ራሴን አሞኛል አልኳት። እንደገና ደግሞ እያዞረኝም ነው፣ ውሃ ገጠሽ ቁጭ አድርገሽ እየጠጣሽ አጋግሪም እንዴ ስራሽን አትዘንጊ ስትለኝ እሺ እጋግራለሁኝ አልኩኝና ያችን 2 ቀን 2 ዓመት ነው የሆነችብኝ። እሺ ብዬ አዘጋጀሁኝ። ያችን የሚወጡባትን ሰዓት እሄዳለሁ እነሱ ጋር በመሃል አክስቴ ከሌለች እኮ ሌላ ሰው ተያዥ አይሆነኝም አልኳት። ተያዥ እንሆንሻለን ብለው ከት ብለው ሳቁ። እኔም አብሬ ሳኩኝ። አላወቅኩም። ዝም ብለሽ ብቻ ልብስሽን ይዘሽ ውጪ እናስረዳሻለን፣ አብረን እንሄዳለን፣ እኔና አንቺ ከሄድን በኋላ እኛ እንከተልሻለን ብለውኛል እነዛ አክስቴ ቤት ያሉት። እኔ ሌላ ቦታ ሰው ቤት ልገባ ነው የመሰለኝ። እኛ ተያዥ እንሆንሻለን ብለው ስቀው የለ ያንን ነው ሳስበው የነበረው። ሁለተኛ ነገር ደግሞ የእነሱ የሚያደርጉት ነገር ያስደስተኛል። እንደናንተ ስራ ነው ብዬ ለመጠየቅ እፈራቸዋለሁኝ። ሁለተኛው ቀን 6 ሰዓት ተኩል አዛን በሚልበት ሰዓት ቀን ላይ አላሁ አክበር ሲል ትወጣለች። በዛን ሰዓት መስጊድ ስለምትሄድ በዛን ሰዓት ሄድኩኝና ልብሴን ላምጣው ስል አይ በመስኮቱ ጣዩ እኔ እቀበለዋለሁ ትለኛለች። እሺ ብዬ ሰጠኋት። ልብሱን ወረወርኩላት። ከዛ ተቀበለችኝ። ከዛ መሸት ሲል ወደ 12 ሰዓት ላይ ዝም ብለሽ ትመጫለሽ ብለው ይሉኛል። በዛን ሰዓት ያው አክስቴ ቤት አለች። መኝታ ቤቷ ስለገባች ልጆቹ አልመጡ ነበረ። ቀስ ብዬ ሹልክ ብዬ ወጣሁ። እንደዚህ ቦታ ምልክት አለ፣ እዛ ቦታ ጋር ጠብቅሻለሁ ብላኛለች። ከኋላ የምትከተለኝ መሰለኝ፣ ልጆቿም የሚያዊ መሰለኝ። ለመውጣት ዞር እያልኩ ነው። የሆነ እንደሰረቀ ሰው አይነት ስሜት ነው የተሰማኝ። በጣም ፈርቻለሁ። አንደኛም ደግሞ ከነሱ ያው ስጋ ስለሆነ ባብቻለሁ። ሄድኩኝ ወደ ልጅቷ ጋር። ለምንድን ነው የምታለቅሺው? ካልተስማማሽ እኮ መመለስ ትችያለሽ፣ መመለስ ትችያለሽ ሌላ ነገር ሳይመጣ ስትለኝ አይ ይሁን ይሁን አልኳት። የሆነች ቡና የምትጠጣበት ቦታ መሽቷል፣ ቡናው ተነሳስቷል፣ ግን ሸራዋለች። እዛች ጋር ቁጭ አለን። አሁንም ወስድሽ ከኛ ሰፈር ትንሽ ራቅ ይላል፣ ግን አይዞሽ አንተውሽም፣ እየመጣን እናይሻለን። ተያዥ ልትሆኚ ነው ስላት፣ አዎ ተያዥ ልሆንሽ ነው ብላ ትስቃለች። ለምንድን ነው የሳቅሽው? ግን አንድ ጥያቄ ብጠይቅሽ ቅር ይልሻል አልኳት። እንደናንተ አይነት እንደናንተ ስራ ልስራ ስላት የእኛ ስራ ምንድን ነው ስትለኝ የእናንተ ስራ አላውቅም፣ ግን በጣም ደስ ትላላችሁ፣ እንደናንተ መሆን እፈልጋለሁኝ። የእኛ ስራ ምን እንደሆነ አታውቂም ስትለኝ አላውቅም። የሆነ አሻሻጭ የሚባል ነገር አለ። መጠጥም እየተሸጠ ባለቤቷ ነች የምታቀርበው። ሂሳቡ ግን የሚሰጠው ለባለቤቷ ነው፣ ለእነሱ አይደለም። ያንን አሻሽጣ ለሚመጣው ሰውዬ ጋብዘኝ ጋብዘኝ እንዲህ አድርገኝ፣ ዛሬ እኮ መርቀኝ እንቅልፍ አልወሰደኝም፣ ስለዚህ ጋብዘኝ ስትል ያንን መጠጥ ይጋብዛታል። ያ ሂሳቡ ለባለቤት ነው የሚሰጠው። ሲገቡ ሲወጡ አያለሁ በመስኮት።
ቤታቸው በጀርባ ነው፣ የአክስቴ ቤት በፊት ለፊት ነው። ያንን አይ ነበረ። ወንዶቹ ይገባሉ፣ ይወጣሉ፣ ይሳሳቃሉ፣ ይገባበዛሉ። ያ ያ ነገር ደስ ይለኛል። አንዳንዴ ደግሞ እነሱ ላያቸው በሚሄድበት ሰዓት ጠላ ተቀርቶ ምናምን ጠጣ ጋብዙኝ እኮ ነው ምናምን ሲሉ ለእኔም በሰጡኝ እላለሁ በሰዓቱ፣ እና ያ ነገር ደስ ይለኝ ነበረ። እንደነሱ መጠጥ እየሸጠው እንደነሱ ማሸብረቅ ማማር ነው የፈለግኩት። እንደናንተ መሆን ነው የምፈልገው ስላት፣ ግን እኮ እንደዛ ነው፣ እንደናንተ ለብሳለሁ፣ እንደናንተ አምራለሁ፣ እንደናንተ እንደዚህ የምትቀቡትን እቀባለሁ፣ ከዛ በላይ ማድረግ ትችያለሽ። አሁንም ወስድብሽ ቦታ እንደዛ አይነት ቦታ ነው እና እንዳትፈሪ፣ ድንግል አይደለሽም፣ አሁንም ልጠይቅሽ አለችኝ። ጠይቅኝ፣ አይደለሁም ድንግል ነሽ ድንግል ነሽ ስትለኝ የተሰማኝ ምንድን ነው፣ ለሆነ ልጅ ልትድረኝ ነው ወይ? በቃ ብዙ ጥያቄ ነው የፈጠረ። የሆነ ልጅ ልትድረኝ ነው እና የሆነች ልጅ አስተዋውቅሻለሁ፣ እዛ ጋር እሷ ትረዳሻለች፣ እዛ አስተዋውቅሻለሁ ያለች ልጅ ጋር ሄድን። እንደ አክስቴ ሰፈር ብዙ አይደለም፣ ራቅ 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 ያሉ ሴቶች ናቸው ያሉት። በር ላይ ቆመዋል። አጫጭር ልብስ ለብሰው በር ላይ ቆመዋል። ሲያምሩ እያልኩ አልፋለሁ በውስጤ ለልጅቷም። ከዛ ስታምር ያልኳት ልጅ ቤት ይዛ ይገባች። ችነች ያልኩሽ ልጅ በጣም ተበድላለች። አክስቷ በጣም ነው የምታሰቃያት እና በጣም ስለተበደለች ሀሳቡን ስናቀርብላት እሺ ብላ ተስማምታ ነው የመጣችው። ግን ስለምታለቅስ ሀሳቡን የተረዳች አልመሰለኝም። ስለዚህ ቁጭ እናድርግና በደንብ እናስረዳት ትላታለች። ያቺ የገባንባት ልጅ መጋረጃ ጋረደች። ቁጭ በሉ አለች። ትንሽ ሰፋ ትላለች። ከሴቶቹ ቤት ነበር፣ የእሷ ቤት ትንሽ ሰፋ ትላለች። ጠርሙስ ተደርድሮ አለ፣ የአረቂ ጠርሙስ አለ። እንደገና ደግሞ ይሄ የወይን ጠርሙስ በሚሆን በሱ ሙሉ ሙሉ ደግሞ ጠላ አለ። ትንሽ ልጅቷ ከበድ ትላለች፣ ትተርትብኛለች። ሳለቅስ እኛም አንድ ሰሞን እንዲህ አድርጎን ነበር፣ የማይለመድ የለም ትለምዳለች። ከነገርሻት ግልጿን ንገሪያት፣ ቀስ በይ ጠጥተሻል መሰለኝ አለቻት። ይዛኝ ሄደችው። ጠጥተሻል መሰለኝ ቀስ ብለሽ እናስረዳት አሁን አለችና ሙዚቃውን ቀነስ አደረገችና አሁን እንግዲህ እዚህ ይዤሽ የመጣሁት እንደዚህ እንደዚህ ቤት ትገቢያለሽ፣ ቤትም አግኝተንልሻል፣ እዛ ቤት ትገቢያለሽ፣ በር ላይ ትቆሚያለሽ። ከዛ ወንድ ሲመጣ ይህን ያህል ብርትና ታስገቢና ከዛ ግንኙነት ታረጋላችሁ። ብሩን ቅድሚያ ነው የምትቀበዩ። በጣም ነው የከፋኝ። እንደዚህም አለው እናንተም የምትሰሩት ይህንን ነው ብዬ ጠየኳት። ስትል አዎ ሶስታችሁም አልኳት ስላት፣ አዎ እንዲህ ነው የምንሰራው፣ እንደዚህ የምናምረው እንደዚህ እየሰራ ነው። ሰውየው አይማታም ወይ 1 ደቂቃ ወይ 2 ደቂቃ ቢቆይ ነው። ከዛ በኋላ ትቶሽ ይሄዳል። አብሮኝ አያድርም ስላት አያድርም። ማደር ከፈለሽ ግን ደህና ብር አስከፈለሽ ማደር ትችያለሽ። በደንብ ልጅቷ ደግሞ በደንብ አሁን ስለጠጣች ነው አትፍሪያት፣ ታስረዳሻለች። እኔ ስመጣ ደግሞ በደንብ አስረዳሻለሁ። እመጣለሁ፣ እዚሁ አንድ አካባቢ እንሆናለን። ቢገለኝስ ቢያንቀኝስ ስላት እኛም እንዲሆነን ነው የለመድ ነው። እሷ ጋር መመለስ ከፈለግሽ ነው እዚህ ጋር ሰራ ሰራ አድርገሽ ከእሷ በልጠሽ መኖር ትችያለሽ። እሷ የሰራችውን አይደለም እጥፉን ትሰሪያለሽ ስትለኝ ደስም አለኝ። ከእሷም ጋር መውጣቱ የሆነ ደስም አለኝ። እነሱ የሚያደርጉት ነገር የሚለብሱት ልብስ ስለሚማርከኝ ቶሎ ውሳኔሽን ንገሪ ስትለኝ እሺ አልኳት። ከዛች ልጅ አንድ አልጋ ልብስ ተቀብላ መጣች። የሴቶቹ ቤት ክፍት ስለሆነ dim light አለው፣ አበባ አለው፣ በጣም ያምራል። ሙዚቃ ይከፈታል፣ ደስ ይላል። ሰው ወጣ ወረድ ወጣ ወረድ ይላል፣ ደስ ይላል። የአከራዮቹ ቤት አያምርም፣ በሩ ዝግ ነው። የተዘጋው በር የማይሰራበት ቤት ነው። ክፍት ክፍት የሆነችው ግን የሚሰራበት ቤት ነው። ብዙ ናቸው፣ በማዶ በፊት ለፊት ብዙ ነው። ለእኔ ተከራዩልኝ ቤት ወሰዱኝ። ከእሷ ሶስተኛ ቤት ራቅ ብሎ ነው። እዛ ገባን። ሰዎቹ ጋር ነው የገባ ነው። መጀመሪያ አከራዮቹ ጋር እኩል ክፍያ ነው አሉ። እኩል ክፍያ 50ም ከሰጠሽ 25 25፣ 500ም ቢሰጠሽ 250 250 እንደዛ ነው ሲሉ እሺ አልኩና በውስጤ ከዛም በላይ ቢሰጠኝ እኮ ትንሽ ነው የሰጠኝ ብዬ መሸወድ እችላለሁ አልኩ በውስጤ። ሁለተኛ ነገር ደግሞ እንደነሱ ማሸብረቅ ፈለግኩ። እዛች ቤት ከፍተን ገባን። አልጋና ትንሽ የመደርደር ያለች ያችን አልጋ ልብስ አነጠፈችልኝ። የቤቱ ባለቤቶች ደግሞ ሁለት ትራስ ሰጡኝ። አሁን እችን ገጠሬ እንዲህ ለብሳ ማንዙሮ ለያት ነው ትላለቻች እየጠጣቸው ስትል አንቺ የከተሜዋ ትናንት አንቺ መተሽ ነው አራዳ የሆንሽው ብላ ትመልስላት አለቻችኛዋ ልጅ። ስትመልስላት በጣም ተሰማኝ። ብሄድስ አክስቴ እዛው እንደዛው ብታንገበግበኝም ይሻለኛል ነው እንዳሉት ደግሞ ሰራ ሰራ አድርጌ መለወጥ ይሻለኛል። ታምታታብኝ ሀሳቤ አንድ አልሆን አለ። ልጅቷም ልትሄድ ስትል እንደ አርጌ ያስኳት እንድትሄድ አልፈለግኩም። የሆነ የእናቴ ልጅ ያህል ያገኘውን ስሜት ነው የተሰማኝ። ፈራሁ። አንደኛ እዛች ቤት ውስጥ ላድር ነው፣ ማላውቀው ወንድ ገና ሊመጣ ነው። እንደገና ደግሞ እሷ ደግሞ ስትሄድ የሆነ በጣም ፈራሁና ተምታታሁኝ። ለዛሬ አሳድሪ ልበላት ትታይ ትሄድ እንቅ አድርጌ ያስኳት። ከዛ እንደዛ አይደለም አታልቅሽ ያለችና እሷም አለቀሰች። ልጅቷ ይዛኝ ሄደችው ልጅ አለቀሰች። አንቺ ሂጂ በቃ አለቻት። ያችኛዋ የምታወራው ነገር ብጡም ደስ አይልም፣ የሚያስከፋ ነገር ነው። አለቀሰች። አንገቴን እቅፍ አረገችና መቀየር ከፈለግሽ እንደዚህ አይደለም፣ መጥፎ ቢሆንም ተቀይረሽ ራስሽን የሆነ ሰራ ሰራ አድርገሽ እንደኛ እንድትሆኝ አይደለም የምፈልገው። እኛ ብናሸበርቅ እኛ ብናምር ለራሳችን ብቻ ነው። አንቺ ግን ገና ልጅ ነሽ፣ እንዲህ እንድትሆኝም አልፈልግም ነበር። ግን እኔ እንደዚህ ስለነበርኩኝ በደሉን ስለማቀው እንደዚህ ያልኩሽ። ስለዚህ ሰራ ሰራ አድርገሽ ቶሎ የምትወጭበትን ነው። ስለዚህ ሳትፈሪ ይህን ያህል ብር እያልሽ እየጠራሽ እንዲህ እያልሽ ፈጣን ሁኚ፣ እንዳትፈሪያቸው። ካፈራሽ ይጫወቱብሻል፣ ወንዶቹን ይጫወቱብሻል። ስለዚህ ሳትፈሪ ስራውን እነሱ ሲመጡ እንደሚያውቅ ሰው ሁኚ፣ እንዳታለቅሽ ስትለኝ እሺ። እሷም አለቀስኩ፣ እምባዋን ጠረኩላት። በጣም ነበር የምወዳት። ማለት በቃ ስታለቅስ ምን ትስል ተሰማኝ በጣም። እና እሺ አልኩኝ። በቃ ልሄድ ነው ስትለኝ ስትሄድ እጇን ስስባት፣ ስትሄድ እጇን ስስባት፣ በቃ የመጨረሻ ጠዋት እመጣለሁ፣ እሺ የሰራሽውን ብር ታሳይኛለሽ፣ እንዳትፈሪያቸው። ከፈራሽ ብዙ ሰዓት ይቆዩብሻል፣ ይህን ያህል ሰዓት ይቆዩብሻል። ስለዚህ በደንብ እንትን በይ። እሷ ደግሞ ትንሽ ስለጠጣሽ ነች፣ አሪፍ ልጅ ናት፣ ብትቀርቢያት እሺ ምናምን ብላ መክራኝ ሄደች። ዘግቼ ቁጭ አልኩኝ። ዘግቼ ቁጭ አልኩ። ሰዎቹ ልጅቷ ተኝታለች እንዴ፣ ምን ሆና ነው ስራውን አልገባትም እንዴ ብለው ያወራሉ፣ ይሰማል። ግድግዳው በኮምበርሳት ነው የተከፈለው። እኔ እያለቀስኩ ነው።